ሰበር ዜና፣ በአሰብ አራት አቅጣጫ ተጀመረ። ባልተጠበቀ ስልት ውጊያ ፈንድቶ ድብልቅልቅ ወጥቷል። የህወሓቱ ቁልፍ ሰው ጀነራል ደግሞ ለጦር መሳሪያ ግዢ አስመራ ገብቷል። ይህ ኢትዮ ፖስት ነው። የኢትዮ ኤርትራ ፍጥጫ ባልተጠበቀ አጋጣሚ ፈንድቷል። አፋር መሽገው የሚንቀሳቀሱት የቀይ ባህር አፋር ታጣቂዎችን በኤርትራ ጦር ላይ ከትናንት አንስቶ በአራት አቅጣጫ ውጊያውን ከፍተውታል። የኤርትራም ጦር የአጸፋ መልስ እየሰጠ ነው። የፌዴራል መንግስት ወታደሮች ከጀርባ ድጋፍ እየሰጡ መሆኑ ታውቋል። ትናንት በአዲስ አበባ በተደረገው የድጋፍ ሰልፍ ላይ ከግድቡ ወደ ወደቡ የሚል መፈክር በተሰማ በሰዓታት ውስጥ ውጊያው የፈነዳው በዝርዝር የምትሰሙት መረጃችን ነው። በሌላ ጉድ ባስባለው መረጃችን ደግሞ የህወሓቱ ቁልፍ ሰው በአስመራ አድርገው ሱዳን መግባታቸው ታውቋል። ጀነራሉ ሱዳን የገቡት ለጦር መሳሪያ ግዢ እንደሆነ ምንጮችም ተናግረዋል። በጥቂቱ ሳምንታት ውስጥም በወልቃይት ጥቃት ለመክፈት እየተንቀሳቀሰ ያለው ህወሓት ወታደራዊ አቅሙን እያፈረጠመ ይገኛል። ህወሓትም በበኩሉ አዲስ በወጣው መግለጫ ከፌዴራል መንግስት ትንኮሳ የተፈጸመብኝ ነው ሲልም ጦርነቱን ለመክፈት አዲስ ካርድ መዟል። ይህንንም የምታደምጡት ይሆናል። በትላንትናው ዕለትም በአዲስ አበባ ስለደረሰው አደጋ አዲስ መረጃ ወጥተዋል። ከንቲባ አዳነች አቤቤን ጨምሮ በርካታ ባለስልጣናት አደጋውን ለመሸፈን የደበቁት ምክንያትም ታውቋል። ይሄም ሌላኛው ዘገባችን ነው። የተወደዳችሁና የተከበራችሁ የኢትዮ ፖስት ቤተሰቦች፣ ከኢትዮ ፖስት ለአሁኑ የተደመጡ ሰበር መረጃዎችን አጠናክረናል። በአሰብ ግንባር የተከፈተውን ጦርነት እንዲሁም ለጦር መሳሪያ ግዢ በአስመራ አድርገው ሱዳን ስለገቡት የህወሓት ጀነራል ጉዳይ እንነግራችኋለን። ቪዲዮ like ና share በማድረግ አብራችሁን እንድትዘልቁ ግብዣችን ነው። የህወሓቱ ቁልፍ ሰው በአስመራ አድርገው ሱዳን መግባታቸው ታውቋል። ጀነራሉ ሱዳን የገቡት ለጦር መሳሪያ ግዢ እንደሆነ ምንጮችም ተናግረዋል። በጥቂቱ ሳምንታት ውስጥ በወልቃይት ጥቃት ለመክፈት እየተንቀሳቀሰ ያለው ህወሓትም ወታደራዊ አቅሙን እያፈረጠመ ይገኛል። ህወሓትም በበኩሉ አዲስ በወጣው መግለጫ ከፌዴራል መንግስት ትንኮሳ እየተፈጸመብኝ ነው ሲል ጦርነቱን ለመክፈት አዲስ ካርድ መዟል። ህወሓት አሁንም አላርፍ ብለዋል። ባለፉት ወራትም ተከታታይ ወታደራዊ ስልጠናዎችና ምረቃዎችን ሲያደርግ የቆየ ሲሆን የክልሉ ጊዜያዊ መንግስትም ሙሉ በሙሉ በእጁ አስገብተዋል። ካሁን አሁን በማዕከላዊ መንግስቱና በህወሓት መሀል ግትፈነዳ በሚል ስጋት በተፈጠረበት በዚህ ወቅትም ደግሞ አንድ ቁልፍ ጀነራሉ ለጦር መሳሪያ ግዢ ሱዳን ልኳል። ጀነራሉ በአስመራ አድርገው ወደ ሱዳን እንደገቡ ዘገባዎችም ጠቁመዋል። ህወሓት ቡድኑ የጦር አዛዥ ሌተናል ጀነራል ፍስሐ ማንጁስ የጦር መሳሪያ ጥናት ለማድረግና ግዢ ለመፈጸም በኤርትራ አድርጎ ወደ ውጭ ሀገር መውጣቱ ተረጋግጧል። በተመሳሳይ መረጃ ጀነራሉ ከ3 ሳምንታት በፊት ከኮሎኔል አባዲ ጋር በጋራ በመሆን ሱዳን ከሚገኘው የአርሚ 70 አዛዥ ጀነራል ሙዘይ መኮንን ጋር ተገናኝተው እንደነበርም ታውቋል። ህወሓትን በሱዳን ካለው አልቡርሃን ጦር ጋር ግንኙነት እንዳለው ይታወቃል። ሱዳን ከሚገኘው አርሚ 70 ኃይል ጋር ግንኙነት በማጠናከር በአልቡርሃን የሚመራው የሱዳን ጦር ሲደገፍ የቆየ ሲሆን ወደፊትም ከሱዳን ድጋፍ ለማግኘት አቅዷል። የሰሞኑ የጀነራሉ ጉዞም የዚህ እቅድ አካል ነው ተብሎለታል። ህወሓትም አሁን ቅጥረኛ ወታደሮች ለአልቡርሃን በማቅረብ በምላሹ ከጀነራል ጦር የጦር ድጋፎችን ለማግኘት ሲሰራ ቆይተዋል። የህወሓትም ጀነራሎችና የአልቡርሃን ግንኙነት ከቅጥረኛ ተዋጊ ኪራይ የዘለለ መሆኑ ዘገባዎችን አመላክተዋል። በስምምነቱ መሰረት በምስራቅ ሱዳንና በሰሜናዊ ኢትዮጵያ መካከል ምስጢራዊ የሎጂስቲክ መስመሮች የተዘረጉ ሲሆን የገንዘብ ልውውጥም የሚከናወን ግን በኢትዮጵያ ፌዴራላዊ መዋቅር በኩል ነው ተብሏል። የአልቡርሃን ተቀናቃኝ የፈጥኖ ድራሽ ኃይል አዛዥ ጀነራል መሐመድ ሀምዳን ዳጋሎ ህወሓት ቅጥረኛ ተዋጊ ከማቅረብ እስከ ወታደራዊ ስልጠና ከአልቡርሃን ጋር ተሰልፎ እየወጋኝ ነው በማለት መልሶ መክሰሱ ይታወቃል። ይህ በእንዲህ እንዳለ ህወሓትም የፌዴራል መንግስት ትንኮሳ እየፈጸመብኝ ነው የሚል አዲስ ክስ ይዞ ተከስተዋል። ከምርጫ ቦርድም የተሰረዘው ህወሓትን ትናንት ምሽት ላይ ባወጣው መግለጫ የትግራይ ህዝብ ለሰላም ብዙ ዋጋ እየከፈለ ነው በማለት ጀምሮ የኢትዮጵያን መንግስት ስምምነቱን ወደ ጎን በመተው ከሰዋል። ሲቀጥልም የኢትዮጵያ መንግስት የትግራይን ሞትና ስቃይ የሚያራዝሙ አጀንዳዎች ላይ ተጠምዷል ያለው ህወሓትም ጨምሮም መንግስት ወረራ ኃይሎችን ከትግራይ ግዛት ከማስወጣት ይልቅ አሁንም እያደራጀ እያስታጠቀ ነው፣ እንዲሁም ከእያንዳንዱ ከሃዲዎች ጋር በመተባበር የታጠቁ ኃይሎች እያደራጁ እያስታጠቁ ነው ሲልም አስረድተዋል።
በተጨማሪ መንግስት ሰፊ የፕሮፓጋንዳ ዘመቻ እንደከፈተበት የጠቀሰው ህወሓትም መግለጫውን ሲቀጥል የትግራይ ህዝብ መሪ ድርጅት ህወሓት አሁንም በመርህ ላይ የተመሰረተ የሰላም እምነት አላቸው። ስለሆነም ሁሉንም ልዩነቶች በሰላማዊ የፖለቲካ ትግል ብቻ ለመፍታት ሲሰሩ ቆይተዋል። ነገር ግን ሰላም በአንድ ወገን ፍላጎት ብቻ ሊመጣ አይችልም። አድማጮቻችን፣ መረጃችን አሁንም የቀጠለ ሲሆን በሌላ በኩልም የኢትዮ ኤርትራ ፍጥጫ ባልተጠበቀ አጋጣሚ ፈንድቷል። አፋር መሽገው የሚንቀሳቀሱት የቀይ ባህር አፋር ታጣቂዎች በኤርትራ ጦር ላይ ከትናንት አንስቶ በአራት አቅጣጫ ውጊያውን ከፍተውታል። የኤርትራ ጦርም የአጸፋ መልስ እየሰጠ ነው። የፌዴራል መንግስቱ ወታደሮች ከጀርባ ድጋፍ እየሰጡ መሆኑ ታውቋል። ትናንት በአዲስ አበባ በተደረገው የድጋፍ ሰልፍ ላይ ከግድቡ ወደ ወደቡ የሚል መፈክር በተሰማ በሰዓታት ውስጥም ውጊያው የፈነዳው። ፊልድ ማርሻል ብርሃኑ ጁላ ሻዕቢያ እጅ ሰጡ፣ እጁ ይቆረጣል ብለው ከዛቱ ከቀናት በኋላ በአሰብ ቡሬ አቅጣጫ ተኩስም ተከፍቷል። ተኩሱን የከፈተው ኢሳያስን ለማስወገድ አፋር የመሸገው የቀይ ባህር አፋር ታጣቂ ቡድን ነው። ኢትዮጵያዊነታቸው የበለጠባቸው በራሳቸው ማንነት የሚኮሩ ናቸው የሚባልላቸው የቀይ ባህር አፋሮች ሻዕቢያን ለማስወገድ ወታደራዊ ስምሪትም ጀምረዋል። ከኢትዮጵያ ጦር እንጂ ከቀይ ባህር አፋሮች ተኩስ ይከፈትብኛል ብሎ ያልጠበቀው ሻዕቢያው በጥቃቱ መደናገጡ ተነግሯል። ሆኖም የመልስ ምት እሰጥ እንዳለው ከስፍራው የሚወጡ መረጃዎችም አረጋግጠዋል። መንግስት ለዚህ የኤርትራው ጦርነት ዋና ወታደራዊ ማዘዣ ሰሜን ጎንደር፣ ደቡብ ወሎ፣ ለአፋር ግንባር ደግሞ ቆቦ፣ ለሸዋ ቀጠና ደግሞ ከሰም በረሃ፣ ለጎጃም ቀጠና ደግሞ አዴትን ዋና ጣቢያው አድርጓል። አዴት አካባቢው ያለው ወታደራዊ ካምፕ እያስፋፉት ነው። መሶብ የሚባል ቦታ አካባቢ እየተሰራ ነው። ለዚህም እንዲያግዝ ከሞጣ አዴት ያለውን መንገድም ተዘግተዋል። ይህ በእንዲህ እንዳለ የአማራ ክልል ባለስልጣናት አሰብን አጀንዳ አድርገው እንዲንቀሳቀሱ ከጠቅላይ ሚኒስተር ቢሮ ትዕዛዝ እንደተሰጣቸው ተነግረዋል። በትናንትናው ዕለትም በአዲስ አበባ ስለደረሰው አደጋ አዲስ መረጃ ወጥቷል። ከንቲባ አዳነች አቤቤን ጨምሮ በርካታ ባለስልጣናት አደጋውን ለመሸፈን የደበቁት ምክንያትም ታውቋል። በአዲስ አበባ በትላንትናው ዕለትም እሁድ የታላቁ ህዳሴ ግድብ መጠናቀቁን በማስመልከት ለተዘጋጀው የድጋፍ ሰልፍ ትርኢት ለማቅረብ ቅዳሜ ምሽት ልምምድ ላይ የነበሩ ልጆች ላይ መድረክ ተደርምሶ ጉዳትም ደርሶባቸዋል። ታዳጊዎቹ የህዳሴውን ግድብ መጠናቀቁን ተከትሎ ለከተማዋ ነዋሪዎችም እና ለተጋባዥ እንግዶች ትርኢት ለማቅረብ እየተዘጋጁ የነበሩ ናቸውም ተብለዋል። ጉዳቱ የደረሰባቸው ህጻናት ቁጥርና የጉዳቱ መጠን ያልታወቁ ሲሆኑ የመንግስት ባለስልጣናትም ሆኑ መገናኛ ብዙኃን ስለ ጉዳቱ ያሉት ነገር የለም። ቢቢሲ ጉዳቱ የደረሰባቸው ልጆች የሕክምና እርዳታ ለማግኘት ተወስደውበታል ከተባሉ ሁለት ሆስፒታሎች መረጃ ለማግኘት ያደረገው ጥረት ለጊዜው አልተሳካም። ልጆቹ ልምምድ ሲያደርጉበት የነበረው መድረክ የተሰራው ከእንጨት እንደነበር የዓይን እማኞችም ለቢቢሲ የገለጹ ሲሆን አደጋው የደረሰው ቅዳሜ ምሽት 2 ሰዓት ተኩል ገደማ ላይ በመስቀል አደባባይ መሆኑን ጨምረው ተናግረዋል። ትርኢት ለማቅረብ ሲዘጋጁ የነበሩት ልጆች ተማሪዎች ሲሆኑ ለበዓሉ ታዳሚዎች የተለያዩ ዝግጅቶችን ለማቅረብ ተከታታይ ቀናት ልምምድ ሲያደርጉ ነበርም ተብሏል። አደጋው የደረሰበት መድረክ ከእንጨት የተሰራ እንደነበር የተናገሩት የዓይን እማኞችም በርካታ ህጻናት ወድቀው ጉዳት እንደደረሰባቸው ጨምረው ተናግረዋል። ምንም እንኳን ታዳጊዎቹ ጉዳት ቢደርስባቸውም በትላንትናው ዕለትም ከማለዳው ጀምሮ ለመካሄድ ቀጠሮ ተይዞለት የነበረው ዝግጅት ከፍተኛ የሀገሪቱ ባለስልጣናት በተገኙበት በርካታ የከተማው ነዋሪ በታደመበት ተካሂዷል። በስነ ስርዓቱ ላይ የሀገሪቱ ፕሬዝዳንት ታዬ አጽቀሥላሴ፣ ምክትል ጠቅላይ ሚኒስተር ተመስገን ጥሩነህ፣ የከተማዋ ከንቲባ አዳነች አቤቤ እንዲሁም የሀገሪቱ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተገኝተዋል። የታላቁ ህዳሴ ግድብ ግንባታ ተጠናቆ ለምረቃ መብቃቱን በማስመልከት ሌሎችም ጥሪ የተደረገላቸው እንግዶችም የፌዴራልና የአዲስ አበባ ከተማ አስተዳደር ከፍተኛ ባለስልጣናት በተገኙበት በመዲናዋ የድጋፍ ሰልፍም ተካሂዷል። በአዲስ አበባ አስተዳደር አስተናጋጅነት በዋነኛ የመስቀል አደባባይ በተካሄደው በዚህ ስነ ስርዓት ላይ ከከንቲባዋ ከንቲባ አዳነች አቤቤ በተጨማሪ ፕሬዚዳንት ታዬ አጽቀሥላሴ ንግግር አድርገዋል። ህዳሴ ግድቡ ተጠናቆ ለምረቃ የበቃው ማክሰኞ ጳጉሜ 4 2017 ዓ.ም ግድቡ በሚገኝበት በቤንሻንጉል ጉሙዝ ክልል ውስጥ የተለያዩ ሀገሪቱ መሪዎችን በተገኙበት ነበር። የግድቡን መጠናቀቅ ተከትሎ የሀገሪቱ ከተሞች የሚገኙት ነዋሪዎች አደባባይ በመውጣት ደስታቸውን የገለጹ ሲሆን፣ የአዲስ አበባ ከተማ አስተዳደር ደግሞ እሁድ መስከረም 4 2018 ዓ.ም በመስቀል አደባባይ በርካታ የከተማ ነዋሪዎችም የተገኙበት ስነ ስርዓት አካሂደዋል። በዕለቱ የወታደራዊ ትርኢቶች፣ የህፃናት መዝሙሮች እና ንግግሮችም ተደርገዋል። ታላቁ የኢትዮጵያ ህዳሴ ግድብ ከ5 ቢሊዮን ዶላር በላይ ወጥቶበት የተገነባ ሲሆን ግንባታውን ለማጠናቀቅ 14 ዓመትም ፈጅቷል። ይህ በአፍሪካ ትልቅ የኃይል ማመንጫ ግድብ ተገንብቶ የተጠናቀቀው የኢትዮጵያ ሕዝብና መንግስት አላስፈላጊ ወጪ በራሳቸው ሸፍነው መሆኑን ከፍተኛ ትኩረትም ስበዋል። የግድቡ የግንባታ ሂደት ባለው ከፍተኛ ኤሌክትሪክ የማመንጨት አቅምና ከግብጽ ጋር ባለው ውዝግብ ምክንያት ምረቃው በዓለም ዙሪያ ከፍተኛ ትኩረትን አግኝተዋል። የተወደዳችሁ የቻናላችን አድማጭ ተከታታዮቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናሉን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን።